ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አስፋና ታምሩ ገዳን። በቅድሚያ አርዕስተ ዜና። በኢትዮጵያ ጥቅም ላይ እየዋለ የሚገኘው የኮሮና ወረርሽኝ ክትባት በአውሮፓ ውዝግብ ማስነሳቱ፣ የሐኪሞች ተቃውሞ፣ እነ ጀዋር ፍርድ ቤት አለመቅረባቸው፣ በትግራይ ውጊያ መኖር፣ አሜሪካ ጦር ትላክ ያሉት የህዝብ ተወካይ ተቃውሞ ሊቀርብባቸው መሆኑና ሌሎችም ወቅታዊ ዜናዎች አሉን። ዝርዝሩን እነሆ። በአማራ ክልል ስራ አጣን ያሉ ከ250 በላይ ሐኪሞች አደባባይ ለተቃውሞ ወጡ። በፖሊስ ወከባ ደረሰባቸው። በአማራ ክልል የሚገኙና በሀገሪቱ የተለያዩ አካባቢዎች ተቀጥረው እንዳይሰሩ ቋንቋን ምክንያት በማድረግ ተጽዕኖ እየደረሰባቸው እንደሚገኝና በአማራ ክልልም በጀት የለም በሚል ስራ መቀጠር ባለመቻላቸው ስራ አጥ መሆናቸውን የሚገልጹ ከ500 በላይ ሐኪሞችን እንወክላለን ያሉ ከ250 በላይ የሚሆኑ የአማራ ስራ አጥ ሐኪሞች ዛሬ ሰላማዊ ሰልፍ በባህር ዳር ከተማ ዩኒሰን ሆቴል ፊት ለፊት ያካሄዱ ቢሆንም ሰልፉ ብዙ ሳይቆይ በጸጥታ ኃይሎች ወከባ እንዲበተን ተደርጓል። የአማራ ፖሊስና ልዩ ኃይል ከበባ በመፈጸምና በተጽዕኖ ሰልፉ ሙሉ ለሙሉ ተግባራዊ እንዳይሆን መደረጉ ቅሬታ አስነስቷል። ይህ በእንዲህ እንዳለ የአማራ ሐኪሞች እንግልት እንዲቆም ሲል የአማራ ሐኪሞች ማህበር ከተመራቂዎቹ ጎን እንደሚቆም ጠቅሶ መግለጫ አውጥቷል። ካሳለፍነው ዓመት ጀምሮ የአማራ ክልል ተወላጅ ሐኪሞች ቅጥር ሳይወጣላቸው በመቅረቱ በርካታ ዶክተሮች በየቤታቸው ተቀምጠው ይገኛሉ ያለው ማህበሩ ከዚህ በፊት የሐኪሞች ቅጥር በፌዴራል ደረጃ በጤና ሚኒስቴር በኩል ስለነበር ተመራቂ ሐኪሞች በሙሉ በተለያዩ የሀገሪቱ ክፍሎች ይመደቡ ነበር። ባለፉት 2 ዓመታት ግን ቅጥሩ ወደ ክልሎች ስለወረደ ከአማራ ክልል ውጭ ያሉት ክልሎች ቋንቋ ብቻ መሰረት አድርገው በመቅጠር በመጀመራቸው የአማራ ክልል ተወላጅ ሐኪሞች በሌሎች ቦታዎች እንዳይቀጠሩ እንቅፋት ሆኗል ሲል ማህበሩ ገልጿል። አዲስ አበባን ጨምሮ በክልል ዋና ዋና ከተሞች የሚገኙ የሌላ ብሔር ተወላጆችም አማራ ክልል ብቻ መጥተው በመወዳደራቸው የክልሉ ኮታ አልበቃ ብሎ ቆይቷል ያለው ማህበሩ የሀገሪቱም ሆነ የክልሉ የሐኪምና የታካሚዎች ቁጥር ዓለም አቀፉን የታዳጊ ሀገሮች መስፈርት እንኳን የማይሟላ ቢሆንም መንግስት ለዘርፉ የሰጠው ትኩረት አናሳ መሆኑን ማህበሩ ጠቅሷል። ሐኪሞቹ ሊዋከቡና ሰልፋቸው አላግባብ ሊቀር አይገባም የሚሉ ወገኖች ቅሬታ እያቀረቡ ያለ ሲሆን ማህበሩ ሀገሪቱ የመቅጠር አቅም የለኝም ካለች የሕክምና ዶክተሮቹ በተለያዩ የአፍሪካ ሀገራት ገብተው መስራት ስለሚችሉ መንግስት ያስቀምጣቸውን ቅድመ ሁኔታዎች ማንሳት አለበት ሲሉ ጠቅሷል። የሕክምና ሙያ እለት እለት ራስን ከታካሚ ጋር በማገናኘት በማለማመድ የሚሰራ ሙያ ነው። ለረጅም ጊዜ ከታካሚ ርቆ የቆየ ሐኪም በሙሉ ቁመና ወደ ሕክምና ለመመለስ አስቸጋሪ ይሆንበታል። ስለዚህ የአማራ ክልል መንግስት ሌሎች ክልሎች እያደረጉ ያለውን የቅጥር ሁኔታ ግምት ውስጥ ማስገባት ይኖርበታል ሲል የአማራ ሐኪሞች ማህበር ባወጣው መግለጫ ጠቅሷል። የአማራ ክልል ለሐኪሞቹ ቅጥር በጀት የለኝም በሚል ያልቀጠረ ሲሆን መንግስት በፌዴራል ደረጃ ከዚህ ቀደም የነበረውን ቅጥር ወደ ጎን በማድረግ ባለፉት 2 ዓመታት በክልሎች እንዲቀጠር በማድረግ በተለይም የአማራ ብሔር ተወላጅ የሆኑ ሐኪሞች በሌሎች ክልሎች እንዳይቀጠሩ እንቅፋት መፍጠሩን ተቃዋሚ ሰልፈኞቹ ገልጸዋል። ሰልፉ በተጽዕኖ ቢበተንም በሌላ መንገድ ተቃውሟቸውን ለማቅረብና በተለይም መንግስት የሕክምና ማስረጃቸውን ሰጥቶ ግዴታ ያደረገውን ክልከላ በማስወገድ በሌሎች ሀገሮች ተቀጥረው ለመስራት ፍላጎት እንዳላቸው ጭምር ከተቃዋሚዎቹ አንዳንዶቹ ገልጸዋል። የሐኪሞቹ ተቃውሞ በክልሉ መገናኛ ብዙሃን ጭምር እንዳይዘገብ ተደርጓል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ለኮሮና ቫይረስ ወረርሽኝ በመፍትሄ ከቀረቡት ሶስት ክትባቶች መካከል አንደኛው የጤና ስጋት አስከትሏል በማለትም የተለያዩ የአውሮፓ አገራት ሰሞኑን ጊዜያዊ የስርጭት እገዳ አደረጉ። ዶክተር ቴድሮስ አድሃኖም በጉዳዩ ዙሪያ ለነገ አስቸኳይ ስብሰባም ጠሩ። በጸረ ኮሮና መድኃኒትነቱ እውቅና የሰጠው አስትራዜንካም ኮቪድ-19 ክትባትን ለጤና ጎጂነት አለው በማለትም የአውሮፓ አገራቱ ጀርመን፣ ፈረንሳይና ጣሊያን ዛሬ ከመጠቀም መቆጠባቸውን ይፋ ያደረጉ ሲሆን ይህ ከአውሮፓ ህብረትም የጸረ ኮሮና ዘመቻ ያፈነገጠው የሶስቱ ታላላቅ የአውሮፓ ህብረት አገራት እምቢተኝነትም የጸረ ኮሮና ዘመቻውን ከጥያቄ ውስጥም እንደከተተው ተገልጿል። አስትራዜንካ የተባለውን የጸረ ኮሮና ክትባትን የስካንዲኔቪያኑ አገሮቹ ዴንማርክና ኖርዌይ ካለፈው ሳምንት ጀምሮ ከመጠቀም የተቆጠቡ ሲሆን ቡልጌሪያም፣ አይስላንድ፣ ሆላንድና አየርላንድም ተመሳሳይ መመሪያም ያስተላለፉ መሆናቸው ታውቋል። ምክንያታቸውም ክትባቱን የወሰዱ ወገኖችም ለደም መፍሰስና ለደም መርጋት ወይም blood clotting ችግሮች መጋለጣቸውን ይናገራሉ። በዶክተር ቴድሮስ አድሃኖም የሚመራው የዓለም አቀፉ የጤና ድርጅት WHO በበኩሉ ይህ ከ2.7 ሚሊዮን በላይ የሰው ልጆችን ለቀጠፈው የኮሮና ወረርሽኝ መከላከያ ይሆናል የተባለው ክትባትን አታቋርጡም፣ መድኃኒቱ ለጤና ጠንቅ ነው ቢባል እንኳን በምርመራ ይጣራ ያሉት ዶክተር ቴድሮስ አድሃኖም ጉዳዩን በተመለከተም በነገ ዕለት የአማካሪ ኮሚቴ ስብሰባ እንደሚጠሩና ስለ አስትራዜንካ ክትባትም ጉዳይ ውይይት ይደረጋልም ብለዋል። በተመሳሳይ ዜና እስከ አሁን ድረስ በወረርሽኙ 175,000 ዜጎቿ የተለከፉትም 2550 ሕይወት የተቀጠፈበት የኮሮና ወረርሽኝን እየታገለች የምትገኘው በምርቱ ርካሽ የተባለው የአስትራዜንካ ክትባትን ወይም 2.2 ሚሊዮን ብልቃጥን የተረከበችው ኢትዮጵያ ክትባቱን እንደማታቋርጥም አስታውቃለች።
በትግራይ ውጊያ መደረጉ ተገለጸ። የእርዳታ ሰጪ ድርጅቶች ኃላፊነታቸውን እየተወጡ አይደለም ተብለዋል። ትግራይ ዋና ዋና ያልተያዙ የህወሓት አመራሮች ያሉበት የተባለ ከቆላ ተንቤን ሸሽተው የተደበቁበት ስፍራ በመክበብ መከላከያ ሰራዊት አልፎ አልፎ ውጊያ እያደረገ እንደነበርና በዛሬው ዕለትም ጠናከረ ውጊያ እንደነበር ከበባም ተፈጽሟል እየተባለ እንደሚወራ ተገለጸ። ባለፈው አርብ በአፋር በኩል ለመሻገር የፈለጉ አመራሮች የከፈቱትን ጥቃት ተከትሎ መከላከያ ሰራዊት ውስጥ ቅሬታ መፈጠሩና በተለይም ከአካባቢው የመከላከያ ሰራዊት እንዲወጣ መደረጉን ተከትሎ የነበሩትን ቅሬታዎች ገልጸን መዘገባችን ይታወሳል። መከላከያ በትግራይ ህግ ማስከበር እንጂ ጦርነት የለም ቢልም ዛሬን ጨምሮ አልፎ አልፎ ተፈላጊ አመራሮችና ወታደራዊ አዛዦች አሉባቸው የሚባሉ አካባቢዎች የውጊያ እንቅስቃሴ እንዳለ ከመከላከያ የሚወጡ መረጃዎች ይገልጻሉ። መከላከያ በጉዳዩ ላይ በይፋ መግለጫ አልሰጠም። በተለይ በትግራይ ያለውን የህግ ማስከበር ያለውን የህወሓት በሰሜን እዝ ላይ የወሰደውን ጥቃት ተከትሎ የኤርትራ ወታደሮች መግባታቸውን የተመለከቱ መረጃዎች መውጣት መጀመራቸውን፣ በተለይ የኤርትራ ወታደሮች ወደ ትግራይ ገብተዋል የሚሉ ወቀሳዎች ዓለም አቀፍ መገናኛ ብዙሃን አልፈው ትግራይ ጊዜያዊ አስተዳደር መነሳት ከጀመሩ በኋላ መከላከያ በትግራይ ያለውን ሁኔታ በተመለከተ መግለጫ ሳይሰጥ ቆይቷል። ይህ በእንዲህ እንዳለ በትግራይ በርከት ያሉ የእርዳታ ሰጪ ድርጅቶች እንቅስቃሴ በጉልህ እንደሚታይና ብዙዎቹ በመቀሌ አካባቢ ተወስነው የሚገኙ ሲሆን አንዳንዶቹ በከተማው በህዝቡ ስም የመጣውን እርዳታ በጀት በራሳቸው ደሞዝ እየጨረሱት ነው የሚል ቅሬታ ህብረተሰቡ እያቀረበ እንደሆነና ጊዜያዊ አስተዳደሩም ከመቀሌ ውጪ ባሉት እንቅስቃሴዎች ላይ በርከት ያሉት የእርዳታ ድርጅቶች ስራቸውን በአግባቡ እንዲወጡ ቢጠይቅም ተግባራዊ አለመሆኑ ተጠቁሟል። በመቀሌ በአሁኑ ወቅት የመንግስት መስሪያ ቤቶች ሙሉ ለሙሉ በሚባል ደረጃ በተለይም የክልሉ የተለያዩ ቢሮዎች አገልግሎት እየሰጡ እንዳልሆነና ስራም በግማሽ ቀን የተወሰነ ያህል እንደሚቆጠር ብዙ ጊዜ በስብሰባ እንደሚያጠፉ ይጠቀሳል። የግል ባንኮችን ጨምሮ በመቀሌ የተለያዩ ባንኮች አገልግሎት እየሰጡ ቢሆንም ገንዘብ የሚያወጣ እንጂ የሚያስገባ ባለመሆኑ በባንኮች በራፍ ላይ ረጃጅም ሰልፎችን ማየት እየተለመደ መምጣቱና አልፎ አልፎም የብር እጥረት አለ እየተባለ እንደሚነገር ከአካባቢው የሚወጡ መረጃዎች ይገልጻሉ። መከላከያ ዛሬ ያልተያዙ የጁንታው አመራሮችና የጦር መኮንኖችን በተመለከተ አደረገ የተባለውን ወታደራዊ እንቅስቃሴ አስመልክቶ በይፋ መግለጫ አልሰጠም። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
የአሜሪካው የኒውዮርክ ታይምስ ጋዜጣ በቅርቡ በኢትዮጵያ ጉዳይ ያስተላለፈውን ጸረ ኢትዮጵያና ጸረ አማራ ተኮር አመለካከቱን በአስቸኳይ እንዲያስተካክል ተጠየቀ። ኒውዮርክ ታይምስ ጋዜጣም ባለፈው የካቲት ወይም February 26 2001 ኤሮፓ አቆጣጠር ኢትዮጵያ በምዕራብ ትግራይ በኩል ወደ ዘር ተኮር ጭፍጨፋ የዘር ማጽዳት ዘመቻ እየሄደች ነው የሚለውን የአሜሪካ መንግስት ውስጣዊ መረጃ ደርሶኛል በማለትም ኒውዮርክ ታይምስ ያወጣው ዘገባም ተከትሎ የአሜሪካ መንግስት ከፍተኛ ባለስልጣናትና አንዳንድ ምዕራባውያኖችም እያስተጋቡት ያለው በመረጃና በማስረጃም ያልተደገፈ ሪፖርትም ዋነኛ ዓላማው የአማራ ብሔርን ለጥቃት ኢላማነት ለማጋለጥ ነው ያሉትም የአማራ ማህበር በአሜሪካ ዋና ሊቀመንበር የሆኑት አቶ ቴድሮስ ትርፌ ይህ የአማራ ልዩ ኃይሎች የጠቅላይ ሚኒስትር አብይ አህመድ አስተዳደርን ለመደገፍ ሲባል ወደ ትግራይ ክልል ምዕራባዊ አቅጣጫ ገብተው ጥቃት ፈጽመዋል የሚለው የኒውዮርክ ታይምስ ውስጣዊ መረጃ ተብዬ ዘገባን የተቃወሙት አቶ ቴድሮስ ይህ አይነቱ ዘገባ ብሔርን ከብሔር የሚያናቁር የሚያስተላልቅ ዝንባሌ ያለው ሲሆን በጉዳዩን ባለቤቶች በሆኑት በኢትዮጵያኖች ዘንድ ኒውዮርክ ታይምስ ተአማኒነቱን እንዲያጣ ያደርገዋል በማለትም አሜሪካ ኮንሰርቫቲቭ በተሰኘው ጋዜጣ ላይ አስተያየት የሰጡት አቶ ቴዎድሮስ የኒውዮርክ ታይምስ ዘገባ የተዛባና አደገኛ ነው ሲሉም አጣጥለውታል። በእንግሊዝ መከላከያ ሰራዊት ውስጥ በቀድሞ የዩጎዝላቪያም የኮሶቮ በኢራቅና በአፍጋኒስታን ውስጥ በውትድርና ዓለም ያገለገለውና በአሜሪካው በቴክሳስ ሂውስተን የጋዜጠኝነት ትምህርትን የተማረው የጋዜጣው የአፍሪካ ቀንድና የአሜሪካ freelancer የሆነው ጀምስ ጄፍሬ አቶ ቴዎድሮስን ጠቅሶ እንደዘገበው በምዕራብ ትግራይ አካባቢ ስላለው የሰብአዊ መብት ረገጣም የራሳቸውን ጥናት ያካሄዱት የኢትዮጵያ የሰብአዊ መብት ኮሚሽን እንደዚሁም አንዳንድ ምዕራባውያን ሚዲያዎች የዘር ማጽዳት ዘመቻ ተካሂዷል የሚለውን አባባልን ሳይጠቅሱም ኒውዮርክ ታይምስ በተቃራኒው አካባቢው በአማራ ኃይሎች የዘር ጭፍጨፋ ተካሂዷል የሚል ዘግናኝ እና አደገኛ እንደዚሁም አማራ ጠል ዘገባው እርምት ካልተወሰደበትም የኒውዮርክ ታይምስም ለኢትዮጵያኖችና ለአንባቢዎቹም ይቅርታ ካልጠየቀም እንደዚህ አይነቱ በስማ በለው የሚቀርቡ ዘገባዎች የኢትዮጵያን ቁስልን ከመጠገን ለመከፋፈል፣ ለማበጣበጥ የራሳቸውም አሉታዊ ሚናዎች ሊኖራቸው ስለሚችል የኒውዮርክ ታይምስ የጋዜጠኝነት ሙያና ተልእኮውንም ይፈትሽ ሲሉ አቶ ቴዎድሮስም ዘ አሜሪካን ኮንሰርቫቲቭ ጋዜጣ በኩል ቅሬታቸውና ምክረ አዘል አስተያየታቸውን ሰጥተዋል። እንደ ኒውዮርክ ታይምስ ጋዜጣ ዘገባ ሁሉ የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በቅርቡ በምዕራብ ትግራይ አካባቢ የብሔር ተኮር ጭፍጨፋ ተደርጓል፣ የአማራ ልዩ ኃይሎችና የኤርትራ ወታደሮች ትግራይን በአስቸኳይ ለቀው ይውጡ ማለታቸውን ተከትሎ ለከፍተኛ የተቃውሞ ምላሽም ተዳርገው መሰንበታቸውን መዘገባችን ይታወሳል።
የኦሮሞ ነጻነት ግንባር ሊቀመንበር አቶ ዳውድ ኢብሳ ከስልጣናቸው ተነሱ፣ ጉባኤውን ህገወጥ ነው ብለዋል። የኦሮሞ ነጻነት ግንባር አመራሮች መካከል የተፈጠረው አለመግባባት እየተካረረ ሄዶ በአቶ ዳውድ ኢብሳ በኦነግ ሊቀመንበር የሚመራው ቡድን ጉባኤን ለማድረግ የታሰሩ ቢሮዎች እንዲከፈቱ፣ ጉባኤ ለማዘጋጀት የተመረጡ አመራሮች እንዲፈቱ ጥያቄ ያቀረበ ሲሆን ያቀረባቸው ጥያቄዎች ተቀባይነት ካላገኙ ከምርጫ ውስጥ ተገፍቶ መውጣቱን መግለጫ መስጠቱ ይታወሳል። በአቶ አራርሳ ቢቂላ በኦነግ ሊቀመንበር የሚመራው ቡድን ላለፉት ጥቂት ቀናት በፖሊስ ተዘግቶ የቆየውን ቢሮ በማስከፈት ባካሄደው ጉባኤ ምክትል ሊቀመንበሩን ሊቀመንበር በማድረግ አቶ ዳውድ ኢብሳን ከስልጣን ያነሳ ሲሆን በስፍራውም የምርጫ ቦርድ ታዛቢዎች ተገኝተዋል ተብለዋል። በኦነግ ምክትል ሊቀመንበር በሆኑትና ላለፉት 2 ቀናት ተደረገ በተባለ ጉባኤ አቶ ዳውድ ኢብሳን ከስልጣን በማንሳት አቶ አራርሶ ቢቂላን የግንባሩ ሊቀመንበር አድርጎ መርጧል። አቶ ብርሃኑ ለማና አቶ ቀጀላ መርዳሳ ደግሞ ምክትል ሊቀመንበር ሆነው መመረጣቸውን ይኸው ቡድን ያሳወቀ ሲሆን ጉባኤውን 43 ቋሚና 5 ተለዋጭ የማዕከላዊ ኮሚቴ አባላት መመረጣቸውን የዚሁ ቡድን ቃል አቀባይ አቶ ቀጀላ መርዳሳ ለመገናኛ ብዙሃን ተናግረዋል። በሌላ በኩል በአቶ ዳውድ ኢብሳ የሚመራው ቡድን አስቀድሞ ይህ ጉባኤ ህገወጥ መሆኑና የተዘጉ ቢሮዎች ህገወጥ መሆኑን በትላንትናው ዕለት መግለጫ አውጥቶ ነበር። ምርጫ ቦርድ ህጋዊ ናቸው ያላቸው የኦሮሞ ነጻነት ግንባር ኦነግ ሊቀመንበር አቶ ዳውድ ኢብሳ ቡድን ቃል አቀባይ አቶ በቴ ኡርጌሳ በበኩላቸው ጉባኤው አሳታፊ ያልሆነና ተቀባይነት የሌለው መሆኑን ጠቅሰዋል። በአቶ ዳውድ ኢብሳ የሚመራው ቡድን ከጥቂት ወራት በኋላ ሊደረግ ቀጠሮ ከተያዘለት ስድስተኛው አገራዊ ምርጫ ራሱን ተገፍቼ ወጥቻለሁ ሲል ማግለሉን ይፋ ማድረጉን ተከትሎ በምክትል ሊቀመንበሩ የሚመራው ቡድን በራሳችን የውስጥ ችግር ምክንያት እጩዎችን ማስመዝገብ አልቻልንም፣ ምርጫ ቦርድ ተጨማሪ ጊዜ ይስጠን ሲል ጠይቆ እንደነበርና ምርጫ ቦርድ ተጨማሪ የእጩዎች ምዝገባ ጊዜ ይፋ ለማድረጉ ይታወቃል። ከ3 ወራት በኋላ በሚደረገው ስድስተኛው ሀገራዊ ምርጫ ኦነግና ኦፌኮን ሳይጨምር 47 የፖለቲካ ፓርቲዎች እጩዎቻቸውን ያስመዘገቡ ሲሆን በኦሮሚያ ክልል በተለይም የኦነግና የኦፌኮ በምርጫው አለመወዳደር ገዢውን ፓርቲ በከፍተኛ ደረጃ ይጎዳል፣ በተለይም የኦሮሞ ብልጽግና ፓርቲን አጣብቂኝ ውስጥ ከቶታል ሲባል እንደነበር ይታወሳል። የኦነግ ምክትል ሊቀመንበር አራርሶ ቢቂላ ለረጅም ዘመን የኦሮሞ ነጻነት ግንባር ኮማንደር የነበሩ ሲሆን ከኤርትራ ከእነ አቶ ዳውድ ኢብሳ ጋር ወደ አገር ቤት ከገቡት አመራሮች አንዱ ነበሩ። አቶ ዳውድ ኢብሳ የሚመራው ኦነግ ምክትል ሊቀመንበሩ ከመንግስት ጋር እየሰሩ ነው የሚል ወቀሳ ውስጥ ውስጡን ሲያቀርብ እንደነበር ይታወሳል። ይህ በእንዲህ እንዳለ በምክትል ሊቀመንበሩ አራርሶ ቢቂላ የሚመራው ቡድን ጉባኤ ጠርቶ ራሱን ህጋዊ በማድረግ ተዘጋ የተባለው የእጩዎች ምዝገባም ተከፍቶ በምርጫ እወዳደራለሁ ሊል እንደሚችል አስቀድሞ ግምት እየተሰጠ እንደነበር ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ኢትዮጵያ በመጪው ሐምሌ ወር ውስጥ ታካሂደዋለች ተብሎ የሚጠበቀው በተቃራኒው ለግብጽና ለሱዳን እንቅልፍ የነሳቸው የህዳሴው የሁለተኛ ዙር የውሃ ሙሌትን ከተያዘለት የጊዜ ሰሌዳ የሚያስተጓጉለው አንዳችም ምድራዊ ምክንያት የለም ሲሉ አንድ የውሃ ፖለቲካ ተመራማሪ አስተያየታቸውን ሰጡ። በአዲስ አበባ ዩኒቨርሲቲ በዓለም አቀፍ የፖለቲካ ሳይንስ ግንኙነትና የውሃ ፖለቲካ ተመራማሪ የሆኑት ፕሮፌሰር ያዕቆብ አርሳኖ በወቅታዊ የህዳሴው ግድብ የውሃ ሙሌት ዙሪያ ከመገናኛ ብዙሃናት ጋር ባደረጉት ቃለ ምልልስ የህዳሴው ግድብ የሁለተኛው ዙር የውሃ ሙሌት ለኢትዮጵያ የሞትና የሽረት ጉዳይ ነው፣ ይህንንም ውጥን ማንም ምድራዊ ምክንያት ሊያግደው አይችልም ብለዋል። እንደ ፕሮፌሰር ያዕቆብ አርሳኖ ማብራሪያ ይህ የኢትዮጵያ የአሻራ ውጤት የሆነው የታላቁ የህዳሴው ግድብ ግንባታ ተገቢውን ጥንቃቄና ትኩረት የታከለበት በመሆኑ የሁለተኛው ዙር የውሃ ሙሌትን የሚያውከው ምንም አይነት ምድራዊ ምክንያት አይኖርም ያሉት ፕሮፌሰር ያዕቆብ አርሳኖ ኢትዮጵያ ከዚህ እቅዷ ሊያግዳት ወይም ሊያስተጓጉላት የሚችል አንዳችም የውጭ ኃይል ሊኖር እንደማይችል እንደሚያምኑ ተናግረዋል። ኢትዮጵያ ገና ከጅማሬውም ለግንቡ ግንባታ ተገቢውን ትኩረት በመስጠቷ በፈለገችው ጊዜ እንጂ እንደ ሌሎችም የውጭ ኃይሎችና ወገኖች እምነትም ግድቡን በየቀኑ በውሃም እሞላዋለሁ ማለትም አይጠበቅባትም ሲሉ እምነታቸውን አክለዋል። ይህ በዚህ እንዳለም የግብፁ የውሃና የመስኖ ሚኒስትር መሐመድ አብዲል አታይ አገራቸው ከአባይ ተፋሰስ አገራት ጋር ያላትን ትብብር መታደስ እንደምትሻም በትላንትናው ዕለት የተናገሩ ሲሆን በአባይ ወንዝ ላይ የሚደረገው ማንኛውም የተናጠል ግንባታ እኛና ሱዳን አንቀበለው ማለታቸውን ኒው ካጂል ዘግቧል። የጥቁር አባይ ዋና ገባሪ የሆነችው ኢትዮጵያን ስም ያልጠቀሱት የግብፁ ሚኒስትር አብዱል ታይም በማያያዝም እኛ ግብጾችም ለአፍሪካ ወንድሞቻችን ለሱዳን ለጃባል አል ዋጂ ግድብን፣ በኡጋንዳ በኦን ፎልስ ግድብ፣ በታንዛኒያው የራቲጂን ግድብ፣ በደቡብ ሱዳን በዋል ግድብ ፕሮጀክትም የገንዘብና የቴክኒክ እርዳታ አበርክተናል። ዛሬም ለኮንጎ የኪንሻሳ ከተማ የጎርፍ መከላከያ የቴክኒክ እገዛ አድርገናል በማለትም ግብጽ አፍቃሪ አፍሪካና ናይል ተኮር ራዕይ እንዳላት ለማስረዳትም ሞክረዋል።
ምርጫ ቦርድ የታሰሩ እጩ የምርጫ ተወዳዳሪዎች እንዲፈቱ ሲል ለፖሊስ ጥያቄ አቀረበ። ኦሮሚያ ክልል ከኦሮሞ ድርጅቶች በስተቀር መወዳደር አይቻልም የሚል ቅስቀሳ ተጀምሯል። የኢትዮጵያ ብሔራዊ ምርጫ ቦርድ በህጋዊ መንገድ የተመዘገቡ ሁለት የግል እጩ ተወዳዳሪዎች በደቡብ ክልል መታሰራቸውን ተከትሎ በቀረበለት ቅሬታ የደቡብ ክልል ፖሊስ በመሰንቃና ማረቆ ቁጥር 2 ምርጫ ጣቢያ የግል እጩ ተወዳዳሪዎች በመሆን የተመዘገቡት አቶ ሁሴን አባቴና አቶ አስቻለው ቡባ የካቲት 26 2013 ዓ.ም በደቡብ ብሔር ብሔረሰቦችና ህዝቦች ክልል እንሴሮ ከተማ ኮማንድ ፖስት ማዕከል ተወስደው እንደታሰሩ ቅሬታ እንደደረሰው ገልጾ እነዚሁ እጩ ተወዳዳሪዎች እንዲፈቱ ሲል ለክልሉ ፖሊስ ጥያቄ አቅርበዋል። ምርጫ ቦርድ በጻፈው ደብዳቤ እንደገለጸው ቦርዱ ባደረገው ማጣራት ተጠቃሾቹ ግለሰቦች በምርጫ ክልሉ ጽሕፈት ቤት በተገኙበት እንደታሰሩ አረጋግጫለሁ ያለ ሲሆን በተጨማሪም የክልሉ ፖሊስ እስሩን የፈጸመው ከዚህ በፊት እጩዎቹ ተጠርጥረውበታል በተባለ የወንጀል ክስ ጉዳይ መሆኑን ስለመረዳቱ አመልክቷል። በኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ ቁጥር 1162 2011 አዋጁ መሰረት ለምርጫ የተመዘገቡ እጩዎች ከባድ ወንጀል ሲፈጽሙ እጅ ከፍንጅ ካልተያዙ በስተቀር ምርጫው እስከሚጠናቀቅ ድረስ በወንጀል ተጠርጥረው እንደማይያዙ መደንገጉን በማስታወስ ቦርዱ በደብዳቤው ጠቅሷል። እጩዎች በህገወጥ ድርጊት የፈጸሙ እንደሆነ ህጋዊ እርምጃ ሊወሰድባቸው የሚችለው የምርጫው ውጤት በቦርዱ አማካኝነት በይፋ ለህዝብ ከተገለጸ በኋላ ብቻ እንደሆነ መደንገጉን ቦርዱ ለደቡብ ክልል ፖሊስ አስታውሷል። የደቡብ ክልል ፖሊስ የምርጫ ህጉን የቀረበውን መግለጫ መሰረት አድርጎ በመሰንቃና ማረቆ ቁጥር 2 ምርጫ ክልል በእጩነት የተመዘገቡት ግለሰቦች በአስቸኳይ ፈቶ ለምርጫ ክልሉ ጽሕፈት ቤት እንዲሁም ለቦርዱ ዋና መስሪያ ቤት እንዲገልጽ ሲል በወይዘሪት ብርቱካን ሚደቅሳ የሚመራው ቦርድ ጥያቄ አቅርበዋል። ይህ በእንዲህ እንዳለ በኦሮሚያ ክልል የገዢው የኦሮሞ ብልጽግና ኦህዴድ ካድሬዎች የኦነግና ኦፌኮን ጨምሮ ሁሉም የኦሮሞ ፓርቲዎች ይወዳደራሉ፣ የኦሮሞ ፓርቲ ያልሆነ በምርጫ አይሳተፍም የሚል ቅስቀሳ ማካሄድ መጀመራቸውን ከኦሮሚያ ክልል የሚወጡ መረጃዎች ይገልጻሉ። ኦነግና ኦፌኮ በምርጫው አይሳተፉም የተባለው ውሸት ነው፣ በምርጫ ይሳተፋሉ እያሉ እንደሚቀሰቅሱ የሚገልጹት እነዚህ ምንጮች በኦሮሚያ በጸጥታ ምክንያት የተወሰኑ እጩዎችን ማስመዝገብ አልቻልኩም ያለውን በፕሮፌሰር ብርሃኑ ነጋ የሚመራውን ኢዜማን ጨምሮ አገራዊና የክልል ፓርቲዎች የሚወዳደሩ ሲሆን ገዢው ፓርቲ ካድሬዎች ግን ከኦሮሞ ፓርቲዎች በስተቀር የሚወዳደር የለም እያሉ ይቀሰቅሳሉ። ይህ በእንዲህ እንዳለ ገዢው ፓርቲ ሊቀመንበር ዶክተር አብይ አህመድን ጨምሮ በፖለቲካ ፓርቲዎች መካከል ከ2 ዓመት በፊት በሂልተን ሆቴል በተደረገ ጉባኤ በምርጫ ወቅት እንዲህ አይነት ቅስቀሳ ላለማድረግ ጭምር ፓርቲዎች የጋራ ቃል ኪዳን የፈረሙ ሲሆን የጋራ ቃል ኪዳኑን ያስፈረመው ምርጫ ቦርድ ሰብሳቢ ወይዘሪት ብርቱካን ሚደቅሳ በተገኙበት በሂልተን ሆቴል የገዢው ፓርቲ ሊቀመንበር ዶክተር አብይ አህመድም ተገኝተው መፈረማቸው ይታወሳል። ገዢው ፓርቲ ደጋግሞ ፍትሃዊ ምርጫ ይደረጋል ሲል መግለጫ መስጠቱ ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በቅርቡ የአሜሪካ አስተዳደር ወደ ኢትዮጵያ ትግራይ ክልል የሰላም አስከባሪ ጦር ስለመላኩና ያለመላኩ ለውጭ ጉዳይ ሚኒስትር አንቶኒ ብሊንከን የጠየቁት የህዝብ እንደራሴ ቢሮአቸውን ማዕከል ያደረገም ታላቅ የተቃውሞ ሰልፍ በነገው ዕለት ይከናወናል ተብሎ ይጠበቃል። በአሜሪካ የህዝብ እንደራሴዎች ምክር ቤትም የአፍሪካ ጉዳይ ኮሚቴ ውስጥ ዋና ኃላፊ በካሊፎርኒያ ግዛትም የዲሞክራቲክ ፓርቲ ተወካይ የሆኑትም ካረን ባስም በቅርቡ በትግራይ ክልል ተፈጽሟል የተባለው የሰብአዊ መብት ጥሰትም እንዳሰጋቸውና ወደ አካባቢውም አሜሪካም የሰላም አስከባሪ ጦር ስለመላኳ አለመላኳም የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በኢትዮጵያ የውስጥ ጉዳይ በተለይ የአማራ ልዩ ኃይል ከትግራይ ክልል በአስቸኳይ እንዲወጣም በትግራይ ክልል ውስጥም የዘር ማጥፋት ወንጀል ተፈጽሟል ያሉበትን አነጋጋሪ የሆነ መግለጫቸውንና ቃላታቸውን በሰጡበት ወቅትም ካረን ባስም መጠየቃቸውን መዘገባችን ይታወሳል። በኮንግረስ ካረን ባስም አመለካከትና ወገንተኛ አቋም ቅሬታ ያደረባቸው ኢትዮጵያኖች፣ ትውልደ ኢትዮጵያኖችም፣ ኤርትራኖችና የኢትዮጵያ ወዳጆችም ድምጻችን ለኢትዮጵያ የተሰኘ ታላቅ የተቃውሞ ሰልፍ በሎስ አንጀለስ ከተማ 4929 ዊልሸር ቡልቫርድ 910 zip code በሚገኘው የካረን ባስን ጽህፈት ቤት ፊት ለፊት ተቃውሞ ሰልፍ እንደሚያደርጉም ከደረሰን መረጃ ለማወቅም ተችሏል። በካሊፎርኒያ የሰዓት አቆጣጠር ከጠዋቱ 11 ሰዓት ጀምሮ በሚካሄደው የተቃውሞ ሰልፍ ላይ ህወሓት በስልጣን ላይ በነበረባቸው 27 ዓመታት ኢትዮጵያና ህዝቦቿን ሲያሸብር እንደነበረ፣ ፓርቲው በቢሊዮን ዶላር የሚቆጠር የህዝብና የሀገር ገንዘብ ማሸሹን፣ በሺዎች የተቆጠሩ ወጣት ኢትዮጵያኖችም አገራቸውን ጥለው ለባህርና ለበረሃ ሲሳይ እንዲሆኑ መዳረጋቸውን፣ ይህም አልበቃም ተብሎም ለአቅመ አዳምና ለአቅመ ሔዋን ያልደረሱም የትግራይ ህጻናቶችም ሳይቀር በማሰለፍ በመከላከያ ሰራዊቱ የሰሜን እዝና በማይካድራ ሰላማዊ የአማራ ብሔር ተወላጆች ላይ ጭፍጨፋና ዝርፊያ እንዲካሄድ መደረጉን የሚያጋልጡ መፈክሮችና የአቋም መግለጫዎችን በሴናተር ካረን ባስ ቢሮ ተወካይ ይሰጣልም ተብሎ ይጠበቃል። እነዚህ በኢትዮጵያ የሚካሄደውን የለውጥ ሂደትን እንደግፋለን የሚል አቋም ያላቸው ኢትዮጵያኖች፣ ትውልደ ኢትዮጵያኖችና የኢትዮጵያ ወዳጆች ምንም እንኳን ህወሓት ከማዕከላዊ መንግስቱ እንደ ፈረንጆቹ አቆጣጠር በ2018 በህዝባዊ ተቃውሞ ቢወገድም ለሁለት አስርተ ዓመታት ህወሓት የዘራው ብሔር፣ ሃይማኖትና ዘር ተኮር ተቋማዊ ጥላቻና ክፍፍል ሙሉ በሙሉ ባለመወገዱ ዛሬም ቢሆን የህወሓት ሙት መንፈስም የተጸናወታቸው የኦነግ ሸኔና የጉሙዝ ታጣቂዎች በንጹሃን የአማራ ብሔር ተወላጆች ላይ ከእርሻ መሬታቸው፣ ከእምነት ተቋማቸው እንደዚሁም በከተሞቻቸው የሚያደርሱባቸውን የጅምላ ጭፍጨፋ፣ የንብረት ማውደምና መፈናቀልን በጽኑ እንደሚያወግዙትም በመግለጫቸው ላይም አስታውቀዋል። ነገ ጠዋት በ11 ሰዓትም ካረን ባስም ቢሮ ፊት ለፊት ከሚደረገው ሰላማዊ ሰልፈኞችን ከሚቀላቀሉት መካከል አንዷ መሆናቸውን የገለጹትም ትውልደ ኢትዮጵያዊቷ ወይዘሮ ትርሲት ማንም ኢትዮጵያን ማሳነስ አይቻለውም፣ ኢትዮጵያን ለማጨለም ለማጥላላትም አትሞክሩ። ኢትዮጵያ ማለት የእግዚአብሔር የቃል ኪዳን አገር ናት። ቀለሟም ሁሌም አረንጓዴ፣ ቢጫና ቀይ ነው። እውነታው ያልተገለጠላችሁ ሐቁ ይሄ ነው ሲሉ ለህብር ራዲዮ አስተያየታቸውን ሰጥተዋል።
በስዊዘርላንድ በጄኔቫ ኢትዮጵያውያን ታላቅ የተቃውሞ ሰልፍ አደረጉ። ለተባበሩት መንግስታት ድርጅት ሰብአዊ መብት ኮሚሽን በደብዳቤ ጥያቄያቸውን አቅርበዋል። በስዊዘርላንድ ጄኔቫ የሚኖሩ ኢትዮጵያውያን፣ ትውልደ ኢትዮጵያውያንና ኢትዮጵያ ወዳጆች በዛሬው ዕለት ደማቅ ሰላማዊ ሰልፍ ያደረጉ ሲሆን ለተባበሩት መንግስታት ሰብአዊ መብት ኮሚሽን የተቃውሞ ደብዳቤያቸውና በኢትዮጵያ ውስጥ ያለውን ተጨባጭ ሁኔታ ያሳያል ያሉትን መረጃዎች አስረክበዋል። የተባበሩት መንግስታት ድርጅት ከፍተኛ የሰብአዊ መብት ኮሚሽን ኮሚሽነር ሚሼል ባችሌት የተቃዋሚ ሰልፈኞቹ ደብዳቤያቸውን ያቀረቡ ሲሆን በዚህ ደብዳቤ ህወሓት ባለፉት 3 አስርት ዓመታት በኢትዮጵያ ላይ የፈጸማቸውን ግፎችና በደሎች በዝርዝር መጠቀሳቸው ተመልክቷል። በኢትዮጵያ ውስጥ ላለፉት 27 ዓመታት ከፍተኛ ግድያዎችና ጨካኝ ድርጊቶችን ሲፈጽም የቆየው ህወሓት በህዝብ ትግል በከፍተኛ መስዋዕትነት ከስልጣን ከተወገደ በኋላ ተመልሶ ወደ ስልጣን ለመውጣት በመከላከያ ሰራዊቱ ላይ ጥቃት ከመፈጸም አልፎ በማይካድራም የአማራ ብሔር ተወላጆች ላይ የዘር ማጥፋት ወንጀል መፈጸሙን፣ በዚህ የዘር ማጥፋት ወንጀል የተሳተፉ ሳምሪ የተሰኙት የወጣቶች ቡድን በሱዳን ስደተኛ ጣቢያዎች ውስጥ እንደሚገኙ ጠቅሰዋል። ህወሓት የወጠነው ሴራ ሁሉ ሲከሽፍና የፈጸመው ዘር ማጥፋት ወንጀል ሲጋለጥ ራሱን ተበዳይ በማስመሰል በዓለም አቀፍ ደረጃ ባዘጋጀው ወዳጆቹ አማካኝነት የሐሰት ዘመቻ መክፈቱን በደብዳቤያቸው ጠቅሰዋል። አምነስቲ ኢንተርናሽናል በኩል የምስራቅ አፍሪካ ተመራማሪ የሆነው ፍስሐ ተክሌ በተባለው ወዳጅ አማካኝነት እንዲሁም የህወሓት ማዕከላዊ ኮሚቴ አባል በነበሩት በዓለም ጤና ድርጅት ዶክተር ቴድሮስ አድሃኖም በኩል የተቀነባበረ ዘመቻ እንደሚካሄድ በደብዳቤያቸው አብራርተዋል። ሰልፈኞቹ የተለያዩ መፈክሮችን በመያዝ ዜማዎችን በማዜም በኢትዮጵያ ላይ ዓለም አቀፉ ማህበረሰብ የሀገሪቱን ሉዓላዊነት በመጋፋት የሚያደርገውን ተጽዕኖ እንዲያቆም፣ የአውሮፓ መንግስታትም ተገቢውን ትኩረት ለኢትዮጵያ እንዲሰጡ ጠይቀዋል። የተባበሩት መንግስታት ድርጅት ከፍተኛ የሰብአዊ መብት ኮሚሽነር ሚሼል ባችሌት ከዚህ ቀደም በተደጋጋሚ ብዙዎችን ያስቆጣ አስተያየት በመስጠት መንግስት በትግራይ ክልል ያለውን ህግ ማስከበር ሳይሆን የሰብአዊ መብት ጥሰቶች እንደሚፈጸሙ መጥቀሳቸው ይታወሳል። ኮሚሽነሯ ከዶክተር ቴድሮስ አድሃኖም ጋር የቅርብ ግንኙነት ያላቸውና ከዚህ ቀደም በሳቸው ስር ሆነው መስራታቸውም ተደጋግመው መጠቀሱ ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ባለፈው ሳምንት የመን ሰነአ ውስጥ በኢትዮጵያኖች፣ በኤርትራኖችና መሰል ተገን ጠያቂ እስረኞች ላይ በእሳት ቃጠሎ ህይወታቸው እንዲያልፍ ምክንያት የሆኑት የአፍቃሪ ኢራን ታጣቂዎች መሆናቸውን ዓለም አቀፍ ድርጅት አጋለጠ። ዓለም አቀፉ የስደተኞች ጉዳይ ተቋም IOM በትላንትናው ዕለት ባወጣው መግለጫ በእስር ላይ የሚገኙትም ኢትዮጵያኖች፣ ኤርትራኖችም፣ ሱዳናኖችም፣ ጅቡቲያኖችና ሶማሊያኖችም የታሰሩበት ማዕከል መያዝ ከነበረበት 3 እጥፍ በላይ የተጨናነቀ ነበረ። የእስረኞቹም አያያዝም ቢሆን እጅግ ሰብአዊነት የጎደለውና ጤናማ ያልሆነ ነበር ሲል የIOM ዋና ኃላፊ የሆኑትም አንቶኒዮ ቪክትሬኖ አፍቃሪ ኢራን የሆኑትን የሁቲ ሚሊሻዎችን ወቅሰዋል። የአንቶኒን ወቀሳን ያልተቀበለው የሁቲ ሚሊሻዎችን በበኩሉ የእስረኞቹ ማዕከል በIOM ጆሮ ዳባ ልበስ በመባሉ የጤና ቁሶችም እንዲሟሉ ተጠይቆ ምላሽ ባለመሰጠቱ እንደዚሁም ተገን ጠያቂዎችም ወደ መጡበት አገሮቻቸው ባለመመለሳቸው እንዲህ አይነቱ ችግር ሊፈጠር ችሏል በማለትም ምክንያቱን ያቀርባል። የIOM ዳይሬክተር በምላሻቸው ድርጅታችን በስደተኞች ተቋም ውስጥ በየትኛውም አገር ማናጀርም ሆነ ሱፐርቫይዘር አይቀጥርም። ነገር ግን የኛ ዋነኛ ትኩረትና ተልኳችን ለስደተኞች እንደ ምግብ፣ ውሃና የጤና እርዳታ አገልግሎትም ብቻ ማቅረብ ነው የምናተኩርበት በማለትም ከሸማቂዎቹ በኩል የቀረበባቸውን ውንጀላም አጣጥለውታል። ባለፈው መጋቢት 7 2001 ኤሮፓ አቆጣጠር በስደተኞችም ታሳሪዎች ላይ በደረሰው የእሳት ቃጠሎ እንዲጣራ ዓለም አቀፋዊ ጥሪ ቢቀርብም የሁቲስ ሸማቂዎች መረጃና ማስረጃም እንዳይገኝ ሟች እስረኞችን በችኮላም እንደቀበሯቸው ከሞትም የተረፉትን ስደተኞችና ቤተሰቦቻቸውን መረጃም ከሰጡ እርምጃ እንደሚወስድባቸው በማስፈራራት ላይ እንደሚገኙ አረብ ኒውስም በትላንትናው ዕለትም ዘግቧል። በእሳት ቃጠሎ 43 ስደተኞችም እንደሞቱ የተገመተ ሲሆን በርካቶችም መሞታቸው ከጥርጣሬ ውስጥም ሳይቀርብ እንዳልቀረም ግምትም ተሰጥቷል።
አቶ ልደቱ አያሌው ከፖለቲካ ወጥቻለሁ ካሉ በኋላ ከቀረቡባቸው 3 ክሶች ሁሉም ውድቅ ተደርገው ነጻ ተባሉ። የቀድሞ የኢትዮጵያ ዴሞክራሲያዊ ፓርቲ ኢዴፓ መስራችና የረዥም ጊዜ ከፍተኛ አመራር በቅርቡ ፓርቲው በምርጫ ቦርድ ሲመክን አባላቱን ይዘው ህብር ኢትዮጵያ የተሰኘውን ፓርቲ ተቀላቅለው በዘንድሮ ምርጫ ለመሳተፍ የወሰኑና በምርጫው ክርክር ሲጠበቁ ከነበሩት አንዱ አቶ ልደቱ አያሌው ከብልጽግና አልፎ በተለያዩ ሚዲያዎች እየቀረቡ በምርጫው እንደሚወዳደሩ ከገለጹ በኋላ በቅርቡ ከፖለቲካው ተሰናብቻለሁ ብለው ይፋ ካደረጉ በኋላ ዛሬ በኦሮሚያ ክልል ጠቅላይ ፍርድ ቤት ጉዳያቸውን ለመከታተል ቀርበው የቀረቡባቸው 3 ክሶች ነጻ ተብለዋል። ስንብት ለመሰንበት ሲሉ አቶ ልደቱ አያሌው የካቲት 29 2013 ዓ.ም ባለፈው ሳምንት ከፖለቲካ ራሳቸው ማግለላቸውን ሰፋ ያለ ጽሁፍ በማውጣት መሰናበታቸውን ጠቅሰን መዘገባችን ይታወሳል። አቶ ልደቱ አያሌው ከእስር ቤት የተፈቀደላቸው ዋስትና ተግባራዊ ሳይሆን ብዙ ሳይቆዩ ከወጡ በኋላ አርቲስት ሃጫሉ ሁንዴሳን ግድያ ተከትሎ በአቶ ልደቱ አያሌው ላይ ህገወጥ መሳሪያ ይዘዋል፣ በህገወጥ መንገድ ወጣቶችን ለአመጽ አነሳስተዋል፣ በህገወጥ መንገድ ህገ መንግስታዊን ስርዓት ለመጣል በማሰብ የሽግግር መንግስት ጥሪ ከማቅረብ አልፈው የሽግግር መንግስት ሰነድ አዘጋጅተዋል የሚል ክስ ቀርቦባቸው ጉዳያቸውን በኦሮሚያ ክልል ጠቅላይ ፍርድ ቤት ሲከታተሉ መቆየታቸው ይታወሳል። አስቀድሞ የኦሮሚያ ክልል ከፍተኛ ፍርድ ቤት በዋስትና ፈቷቸው ለረጅም ጊዜ ዋስትናቸው ተግባራዊ ሳይሆን በስር የቆዩ ሲሆን በመጨረሻ ጠቅላይ ፍርድ ቤቱ ዋስትናቸውን ፈቅዶ ከእስር መለቀቃቸው ይታወሳል። አቶ ልደቱ አያሌው በዋስ ከወጡ በኋላ አስቀድሞ በፍርድ ቤት እያሉ ላለባቸው ሕክምና ወደ አሜሪካን ሀገር ለመምጣት ቦሌ ዓለም አቀፍ አውሮፕላን ሲሄዱ ከሀገር እንዳይወጡ መታገዳቸውን የደህንነት ሰዎች እንደገለጹላቸው ጠቅሰው ነገር ግን ማን እንደከለከላቸው እንደማያውቁና በፍርድ ቤትም እገዳ እንዳልነበረባቸው አስቀድሞ መግለጻቸው ይታወሳል። አቶ ልደቱ አያሌው ስንብት ለመሰንበት በሚል ከፖለቲካ ራሳቸውን ለማራቅ የተለያዩ ምክንያቶችን የጠቀሱ ሲሆን ከዚህ ውስጥ በጤና ላይ የተሰጠኝ የሐኪም ምክርና ትዕዛዝ እንዲሁም የሀገሪቱ አጠቃላይ የፖለቲካ ሁኔታ ለተሳትፎ የሚጋብዝና አበረታች ባለመሆኑ በተለይም የገዢው ፓርቲና መንግስት አፋኝነትና ከፍተኛ የአምባገነንነት መንፈስ መላበስ የሚጠበቀውን ለውጥ ለሀገሪቱ የማያመጣ ከመሆኑ ባሻገር ለመግባባት ፍላጎት የሌለው በመሆኑ ከፖለቲካ ለመሰናበት ምክንያት ሆኖኛል ሲሉ መግለጻቸውን ጠቅሰን መዘገባችን ይታወሳል። ይህ ህብር ሬዲዮ የወቅታዊ መረጃ ምንጭ ነው። ኦነግን መግፋት አያዋጣም ተባለ። በኦሮሚያ ክልል ከሚደረጉ ግድያዎች ጀርባ ገዢው ፓርቲ እንዳለበት ተገለጸ። እነ ጀዋር መሐመድ ዛሬ ፍርድ ቤት ሳይቀርቡ ቀሩ። የኦሮሞ ነጻነት ግንባር ኦነግ በገዢው ብልጽግና የኦሮሚያ ፓርቲ በተደጋጋሚ በሰላማዊ መንገድ አገር ቤት ለመታገል ተስማምቶ ከገባ በኋላ ክህደት ተፈጽሞበታል። በክልሉ የሚፈጸሙ ሰላማዊ ሰዎች ላይ ያነጣጠሩ ግድያዎችም ራሳቸው በክልሉ የሚመሩ ገዢው ፓርቲ እጅ እንዳለበት የቀድሞ የግንባሩ የውጭ ዘርፍ ኃላፊና በአሁኑ ወቅት የውጭ ግንኙነት አማካሪ የሆኑት አባ ጫላ ለታ ከህብር ሬዲዮ ጋር ባደረጉት ቃለ መጠይቅ ገለጹ። ኦነግን መግፋት አያዋጣም ያሉት የግንባሩ የቀድሞ የውጭ ግንኙነት ኃላፊና አማካሪ ኦነግ በህዝብ ዘንድ ያገኘው ተቀባይነት በገዢው ፓርቲ ላይ ድንጋጤ መፍጠርን ተከትሎ የሚወስዱት ጫና ውጤት እንደሆነ በስፋት አብራርተዋል። የአንጋፋ ፖለቲከኛና የቀድሞ የኦነግ ሊቀመንበርና ኦነግን ትተው በአዲስ ፓርቲ የመሰረቱት በቅርቡ እነ ጀዋር መሐመድን እስር ቤት ድረስ ሄደው የረሃብ አድማ እንዲቆም የጠየቁት አቶ ሌንጮ ለታ ወንድም የሆኑት አባ ጫላ ለታ በወቅቱ የሀገራችን ጉዳይ ላይ ኦነግና ምርጫውን አስመልክቶ እንዲሁም በኦሮሚያ ውስጥ የሚደረጉ ግድያዎችን በተመለከተ ሰፋ ያለ ማብራሪያ ከህብር ሬዲዮ ጋር ባደረጉት ቃለ መጠይቅ ሰጥተዋል። ከአባ ጫላ ለታ ጋር ያደረግነውን ቃለ መጠይቅ በነገው ዕለት ይዘን እንቀርባለን። ይህ በእንዲህ እንዳለ ከአርቲስት ሃጫሉ ሁንዴሳ ግድያ ጋር በተገናኘ ተጠርጥረው ከታሰሩት መካከል ዛሬ 18ቱ ፍርድ ቤት የቀረቡ ሲሆን እነ ጀዋር መሐመድ ትላንት ለ12 ቀናት ከቆዩበት ላንድማርክ ሆስፒታል ሲወጡ ሐኪሞች የ5 ቀን ተጨማሪ እረፍት ስላዘዙላቸው ዛሬ በቀጠሮ መሰረት ፍርድ ቤት አለመቅረባቸው ተመለከተ። የእነ ጀዋር ጠበቆች እንዳስታወቁት ዛሬ ለእምነት ክህደት ቃል ቀጠሮ የነበራቸው ጀዋር መሐመድ፣ አቶ በቀለ ገርባ፣ አቶ ሐምዛ ኪዳኔና ሸምሰዲን ጣሃ ባለመቅረባቸው ፍርድ ቤቱን ለመጋቢት 13 2013 ዓ.ም የእምነት ክህደት ቃላቸውን ለመቀበል ተለዋጭ ቀጠሮ ሰጥቷል። ረሃብ አድማ ላይ ስለነበሩ ትላንት ከሆስፒታል በመውጣታቸው ወደ ቃሊቲ ማረሚያ ቤት መመለሳቸውን ጠበቆች ለፍርድ ቤት አረጋግጠው ሐኪሞቹ ለ5 ቀናት እንዲያርፉ ስላዘዟቸው ሊቀርቡ እንዳልቻሉ አመልክተዋል። ይህ በእንዲህ እንዳለ ከነሱ ጉዳይ ጋር በተያያዘ ከአርቲስት ሃጫሉ ሁንዴሳ ግድያ ጋር በኦሮሚያ ክልል በተለያዩ አካባቢዎች የተፈጠረው ሁከት ጋር በተያያዘ ታስረው የነበሩ ዛሬ 18 ተጠርጣሪዎች ፍርድ ቤት የቀረቡ ሲሆን 17ቱ የእምነት ክህደት ቃላቸውን ሰጥተዋል። አንዱ ከነጀዋር ጋር የእምነት ክህደት ቃሉን ለመስጠት ተለዋጭ ቀጠሮ ተሰጥቶታል። ትላንት የነጀዋርን ጉዳይ የሚከታተሉ ወገኖችን ጠቅሰን ነጀዋር ከሆስፒታል መውጣታቸውና ወደ ቃሊቲ ማረሚያ ቤት መመለሳቸውን ጠቅሰን ዘግበን እንደነበር ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የ YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። በድጋሚ እናመሰግናለን። ጤና ይስጥልን።